በኋላ ደግሞ ሽማግሌ ልንቀበል ነው። እሱንም በቅርቡ፣ በጣም በቅርቡ በዚች አጭር ጊዜ ውስጥ ሆኖ ታያላችሁ። እግዚአብሔር ደግሞ እስከ መጨረሻው ድረስ ድል እንደሚያከናውነን እንደምናይ ተስፋ አደርጋለሁኝ። እና ይሄ ከሆነ በኋላ ደግሞ በጣም next year ላይ ማለት ነው፣ አጋማሽ ላይ የእነሱም የሰርግ ፕሮግራም እንደሚካሄድ አውቀናል። እግዚአብሔር ይመስገን፣ እስከ መጨረሻው ድረስ እግዚአብሔር ያሳካላቸው ላለሁኝ። እና እኔ የሚገርመኝ ነገር በዚህ አጋጣሚ ልንገራችሁ፣ by the way ማንም ስለለፈለፈ፣ ወጥቶ ስለተናገረ፣ ወጥቶ እንደዚህ ነው እንደዛ ነው ስላለ ሳይሆን የግድ አንድ ደረጃ ላይ መድረስ ስላለበት ነው። እዚህ ጋር እንድታውቁ የምፈልገው ነገር አንዱን ወገን ደግፎ ወይም ደግሞ አንዱን ክፉ አድርጎ ምናምን ሳይሆን መዘጋት አለበት። ሁላችንም ቢሆን የራሳችን ኑሮ አለን፣ የራሳችን ህይወት አለን። መኖር ስላለብን ብቻ እንኖራለን። ያ ስላችሁ ግን እህትም ወንድምም ከዚህ ጉዳይ ላይ ሁላችንም ቢሆን ራሳችንን እናወጣና ነገሮቹን ለእናትና ለአባት እንተዋለን። መተውም ስላለብን በዛኛውም በሱም ወገን ያሉት እናትና አባት፣ በእኛም ወገን ያለው እናትና አባት ብቻ ሁለታቸው ሆነው የሚወስኑት ውሳኔ አለ። እነሱ በሚወስኑት በምንም አይነት ውሳኔ እጃችንን አናስገባም። ነገሩን ደግሞ ለእነሱ ትተናል ማለት ነው። ያ ማለት መፈጸም ስላለበት፣ ይህ ጉዳይ ወይም ይህ ፋይል መዘጋት ስላለበት ብቻ ነው እንጂ እከሌ አሸንፏል፣ እከሌ ተሸንፋ ነው እንደዚህ ምናምን አይደለም። እሺ፣ ግን በቃ አለ አይደል፣ ቤተሰብ ሲታመም ደስ የሚለው የለም። እናት አባት ሲታመም አንዳችን ለአንዳችን መግባባት ስላለብን ያንን በማሰብ ያደረግነው ነገር ነው፣ የወሰንነው ውሳኔ ነው እኛ ልጆች ማለት ነው። ስለዚህ ውሳኔውን ለእናትና ለአባት ትተናል። እናትና አባትን በሚሉት ደግሞ እንስማማለን ማለት ነው። ግን ደግሞ እግዚአብሔር ይመስገን ከምንም በላይ እኔ በተለይ በጣም ደስ ብሎኛል። የልፋቴን ውጤት ነው ያገኘሁት። እግዚአብሔር ረድቶኝ ማለት ነው። ዛሬም አይቻለሁ። በጣም ደስ ብሎኛል። በጣም በጣም ከምላችሁ በላይ እግዚአብሔር ነገሮችን እስከ መጨረሻው ድረስ ያስተካክለው እላለሁ። እና ደግሞ ውዶችዬ እስከ ዛሬ ማለት ነው በነበረን ነገር በጣም ያስቀየምኳችሁ ልጆች ልትኖሩ ትችላላችሁ አላችሁም በንግግሬ ባለመረዳት የተቀየማችሁ ልጆች አላችሁ። ያው እንግዲህ ሁላችሁም እኔ ጫማ ላይ ቆማችሁ ነው መወሰን የምትችሉት። እህት ናት ያጠፋችሁ፣ እህት ናት፣ እናት አባትም ተሰምቷቸው ነበረ። ለዛ ነው እኔም ስሜታዊ ሆኜ መጥቼ ስናገር የነበረው እንጂ እኔ ለእነሱ ክፉ ሆኜ አይደለም። እንድታቆልኝ የምፈልገው ነገር እናንተንም አስቀይሜያችሁ ከሆነ በጣም በጣም ይቅርታ ብያለሁ። በንግግር የተቀየማችሁ ልጆች በጣም ይቅርታ። ከዚህ በኋላ እንዲህ አይነት ርዕስ አናነሳም። ነገሩን የግድ በየመሀሉ ማነሳ የነበረው የሆነ ህመም ስለነበረ ነው። ታውቃላችሁ፣ በእኔ ቦታ ሆናችሁ ብታስቡት በጣም ያም ስለነበረ ነው። ቤተሰብ እዚህ ጋር ሲሰቃይ ስናይ ምንባለው ነገር ነበረ። ብዙ ነገር ተብለናል። ያ ያ ይሰማችኋል። እንደ ሰውኛ ስታስቡት በጣም ይሰማናል። እና ያ እየተሰማኝ ነበረ። በስልክም በምንም ማግኘት ስለማልችል ግን እነሱም ስለሚያዩት ቪዲዮውን እኔም የእነሱን ቪዲዮ አይ ስለነበረ በዛ ብቻ ነበር መገናኛ የነበረን እንጂ በሌላ ነገር ቢኖረን ይሄ ሁሉ ወተንም አንናገርም ነበረ። ነገሮችን ግን በቃ ያም ሆነ ይሄ እዚህ ደርሰናል። እግዚአብሔር ይመስገን። እናንተንም ካስቀየምኳችሁ በጣም ይቅርታ። ከዚህ በኋላ በእንደዚህን አይነት ነገር አናወራም፣ በእንደዚህን አይነት ጉዳይ ርዕስም አናረግም። ግን ከዚህ በኋላ እግዚአብሔር ፈቅዶ በተለያዩ ደሳስ በሚሉ ቪዲዮዎች እንደምንገናኝ ተስፋ አደርጋለሁ። እግዚአብሔርም ይረዳኝ አድርጌ አመሰግናለሁ። የኔ ወዶች ሰላም ሁኑልኝ።